ልጆች እንዴት ናችሁ? ይህ እናንተን የሚጠቅምና የሚያስተምሩ ፕሮግራሞች ብቻ የሚተላለፉበት የእናንተው ቻናል የልጆች ማዕድ ነው። ልጆች ሂሳብ እንማር ቁጥር 10 ለንጽጽር የምንጠቀምባቸውን የሂሳብ ምልክቶች ማለትም ያንሳል፣ ይበልጣል፣ እኩል ይሆናልና እኩል አይሆንም ምልክቶችን ተምረናል። በዛሬው ቀጣይ ኑ ልጆች ሂሳብ እንማር 11 ቁጥሮችን በፊደል መጻፍ እንዲሁም በፊደል የተጻፉ ቁጥሮችን በአሃዝ እንዴት እንደምንጽፍ እንማራለን። ልጆች የዛሬው ትምህርት እየጻፋችሁ መለማመድ ስለሚኖርባችሁ ወረቀትና እርሳስ አዘጋጁ። በጣም ጥሩ። ልጆች ቁጥሮችን በሁለት መንገድ መጻፍ እንችላለን። አንደኛው በአሃዝ ወይም ደግሞ በቁጥር፣ ሁለተኛው ደግሞ በፊደል። ከዛ በፊት ግን ልጆች አሃዝ ማለት ምን ማለት ነው? አሃዝ ማለት ቁጥር ማለት ሲሆን ወይም ደግሞ አሃዝ የምንለው ቁጥሮች በዚህ በምታዩት መንገድ ሲጻፉ አሃዝ ወይም ቁጥር ይባላሉ። ለምሳሌ 7፣ 20፣ 101 ልክ እንደዚህ ቁጥሮቹ ሲጻፉ አሃዝ ወይም ቁጥር ይባላሉ። ከላይ የምታዩቸው ቁጥሮች የተጻፉት በፊደል ሳይሆን በአሃዝ ነው። እነኚህ የምታዩቸው ቁጥሮች 1፣ 2፣ 3 እያለ የሚቀጥሉ ቁጥሮች የተጻፉት በፊደል ሳይሆን በአሃዝ ነው። ስለዚህ አሃዝ ማለት በቁጥር የተጻፈ ማለት ነው። ቁጥሮችን በፊደል መጻፍ እናያለን። ለምሳሌ 130 በፊደል ሲጻፍ 130 ተብሎ ይጻፋል። 470 የሚለውን ቁጥር ወይም አሃዝ በፊደል 470 በፊደል በዚህ መንገድ መጻፍ እንችላለን ማለት ነው። ስለዚህ 470 የሚለውን አሃዝ ወይም ቁጥር በፊደል እንጽፋለን ማለት ነው። በፊደል የተጻፈ ቁጥር እንደገና ደግሞ በአሃዝ መጻፍ ይቻላል። በፊደል የተጻፈን ቁጥር በአሃዝ መጻፍ እንችላለን። ለምሳሌ 206 ይህ በፊደል ነው የተጻፈው። 206 በቁጥር ወይም በአሃዝ 206 እንደዚህ እንጽፋለን ማለት ነው። በጣም ጥሩ ልጆች፣ በቁጥር የተጻፈን በፊደል፣ በፊደል የተጻፈን ደግሞ በቁጥር መጻፍ እንችላለን ማለት ነው። በጣም ጥሩ ልጆች፣ ሁሌ እንደምናደርገው አሁን ደግሞ ልምምድ እናድርግ። እርሳስና ወረቀት አዘጋጁ። እሺ፣ በጣም ጥሩ። ቁጥሮችን በፊደል ጻፉ። ይህን የምታዩት ቁጥር በፊደል ጻፉት። 301 እንደዚህ ጻፋችሁ። በጣም ጎበዞች። ይህን የምታዩትን ቁጥር በፊደል ጻፉ። ሰዓት ደርሷል። እንደዚህ ጻፋችሁት 805።
ጎበዝ ልጆች፣ የተሰጠንን አሃዝ በፊደል በዚህ መንገድ መጻፍ እንችላለን ማለት ነው። በጣም ጎበዞች ልጆች። አሁን ደግሞ በፊደል የተጻፉ ቁጥሮችን በአሃዝ ወይም በቁጥር ጻፉ። በፊደል የተጻፉ ቁጥሮችን በአሃዝ ወይም በቁጥር ጻፉ። ዝግጁ ናችሁ? በጣም ጥሩ። 210 ይላል። በቁጥር ጻፉ። እንደዚህ ጻፋችሁ? በጣም ጎበዞች። 210 በፊደል የተጻፈውን በቁጥር ወይም በአሃዝ 210 ልክ በዚህ መንገድ እንጽፋለን ማለት ነው። በጣም ጎበዞች፣ በጣም ጎበዞች። አሁን ደግሞ የመጨረሻውን ጥያቄ እንስራ። በቁጥር ጻፉት። እዚህ የምታዩትን በፊደል የተጻፈ ቁጥር በቁጥር ጻፉ። 1001 በዚህ መንገድ ጻፋችሁት? በዚህ መንገድ ጻፋችሁት? Okay፣ ጎበዞች፣ በጣም ጎበዞች። 1001 በዚህ መንገድ ይጻፋል ማለት ነው። Excellent፣ በጣም ጎበዞች። እንግዲህ ልጆች ዛሬ አሃዝ ወይም ቁጥር ምን እንደሆነ ተምረናል። ቁጥሮችን በፊደል እንዴት እንደምንጽፍ ተምረናል። እንዲሁም ደግሞ በፊደል የተጻፉ ቁጥሮችን ወደ አሃዝ እንዴት መቀየር እንደምንችል ተምረናል። ከዛም ደግሞ ልምምድ አድርገናል። ልጆች የዛሬው ትምህርት በዚህ አበቃ። በሚቀጥለው ልጆች ኑ ሂሳብ እንማር 12 በሌላ ዝግጅት እንገናኝ። እስከዛ ድረስ ሰላም ሁኑ።